ምናሴና ሰላም እህትና ወንድምሽ፣ እኔ ደግሞ እናትሽ፣ መስፍንም አባትሽ ነው። ስለዚህ በተመቸሽ ሰዓት እየመጣሽ ጠይቂ።
እሺ እትዬ፣ በጣም አመሰግናለሁ።
በይሽ ሰላም። ምን ጉድ ነው?
የቱ ጉድ?
ምንድን ነው? ምን እያደረጋችሁ ነው?
አይ ምንም፣ ዝም ብለን ነው እማዬ።
እንዴ ዝም ብለን ነው ማለት ምን ማለት ነው? የልጅቷን ልብስ ምን ይሁን ብላችሁ ነው አውጥታችሁ የጣላችሁት?
አይደለም እኮ እማዬ።
ምን ፈልጋችሁ ነው እያልኳችሁ ነው።
ቆይ ተረጋጊ እማዬ፣ ማለቴ እናስረዳሽ።
ቆይ ግን ይቺ ልጅ ምን አድርጊ ነው የምትሏት?
እማዬ ነገሩ አንቺ እንዳሰብሽው አይደለም።
ኧረ እባክህ እኔ እንዳሰብኩት አይደለም።
እማዬ ቆይ ተረጋጊ እንጂ።
ቆይ እናንተ ግን ምን ባረጋችሁ ነው የሚሻለኝ? አሁን ከዚህ ክፍል ውጡልኝ፣ ውጡልኝ አልኩኝ እኮ። እና ትምህርት እንዴት ነው?
ቆንጆ።
ሰላም ጤና ይስጥልኝ ውዴ ቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ድራማ እንግዲህ የሀኒቾን ፎቶ ከሰረቀች በኋላ እርግብ እዛ ቤት እንደ ልጅ እያስመሰለች መኖር ቀጥላ ነበረ። አሁን አሁን ግን በጣም ብዙ ፈተናዎች እየገጠሟት ይገኛል። እንግዲህ በባለፈው ክፍል አቶ መስፍን እርግብን የልጅነት ፎቶ ካለሽ ለልጆቹ አሳያቸውና ልባቸው ይረፍ አንቺንም እንደ እህት እንዲያዩሽ ብሎ ሲጠይቃት እርግብ እንግዲህ እኔ ልጅ ስላልሆንኩኝ ነው ወይ እንዲህ ልትለኝ ነው ወይ መጣሁ ብላ በጣም ብዙ ቃላቶችን ኢብን ከቤት ሁሉ እወጣለሁ ከፈለጋችሁ ብላ ሰውየውን አንጀት ለመብላት ሞክራ ነበረ። እንግዲህ እሱ ይሄ ነገር ባይዋጥለትም ወይዘሮ ባዩሽ ግን ይህን ነገር እንደ ቀላል አላየችውም። እርግብ ከነገረቻት በኋላ ወዲያውኑ የሆነ ቦታ ደርሼ እመጣለሁ ብላ ነበረ ከእርግብ ተለይታ የሄደችው። ነገሩም እንግዲህ ምንድን ነው ያ የልጅነት ፎቶዋ ላይ መስቀሉ ሊኖር ግድ ይላል። ምክንያቱም ሀና ላይ ድንገት በአንድ አጋጣሚ ሊገኝ ስለሚችል ማለት ነው። አሁን ላይ የሀናን ፎቶ ቢያጠፉትም ወይም ደግሞ ስልኳም ስለጠፋ የልጅነት ትዝታ ባይኖራትም ምናልባት በሆነ አጋጣሚ ሊገኝ ይችላል ፎቶዋ ወይ ፌስቡክ ላይ ብቻ የሆነ ቦታ የሀና ፎቶ ከተገኘ እርግብ ያልቅላታል ማለት ነው። ይህንን እንግዲህ ወይዘሮ ባዩሽ ይህንን ታሳቢ በማድረግ አሁን ላይ fake ፎቶ ወይም ደግሞ የተቀናበረ ማለት ነው የእሷ ፊት ያለበት የልጅነት ፎቶ የሚመስል እሱን ፎቶ Photoshop ማለት ነው ልታሰራ ነው። ምክንያቱም አርቃ ነው የምታስበው እሷ። እርግብ ከፊት ከፊቷ ያለውን ነገር ነው ሁሉ ነገር ብርቋ ስለሆነ ማለት ነው። እሷ ደግሞ በጣም ብዙ ነገር ከቤታቸው መዝረፍ ስለምትፈልግ ምንም አይነት ስህተት እንዲኖር አትፈልግም። በጣም በደንብ አስባበት አቅዳበት ነው የተነሳችው። በነገራችን ላይ ብቻዋን አይደለችም ወይዘሮ ባዩሽ፣ በጣም ብዙ ሰዎች ከጀርባዋ አሉ። ዶክተሩን ያስፈራራውን ሰው ካስታወሳችሁ እንግዲህ እሱም የሷ ሰው ነው። ልጁንም ደግሞ ፎቶውን አሰርቆ ወስዶ የሰጣቸው ልጅም እንደዚሁ ያስገደለችው እሷ ናት። በጣም እጇ ረጅም ነው እና እንግዲህ ብቻዋን አይደለችም ማለት ነው። የዛን ቤት ንብረት ለመውረስ ማለት ይቻላል ወይም ለመስረቅ ለመዝረፍ ብቻዋን አይደለችም። በጣም ከብዙ ሰዎች ጋር ነው እየሰራች ያለችው። እርግብ ግን አሁን ላይ ሀሳቧ ቤቱን በስሟ ከዞረላት ሱቁንም ቤቱንም ሽጣ ከሀገር መውጣት ትፈልጋለች። አክስቷንም ራሱ አንቺንም አልሰማሽም እያለቻት ነው። አክስትየዋ ግን ይህን ጉዷን አልሰማችም። ተፍ ተፍ እያለች ነው። እንግዲህ በቀጣይ ክፍል የሚሆነው ወይዘሮ ባዩሽ የእርግብን የልጅነት ፎቶ መስቀሉ ወይም ደግሞ ሀብሉ እናቷ በልጅነት የሰጠቻት ሀብል ላይ ፎቶ በልጅነቷ እንዲኖር አድርጋ ታሰራለች። እሱን መረጃ ስታቀርብ ወይዘሮ ሜላት በጣም ነው የምታምናት ማለት ነው። ያኔ ቤቱን በስሟ ማዞሩ አይቀርም። እኔ ግን በጣም ያሳሰበኝ ቤቱ በስሟ ከዞረ መመለስ የማይችል ከሆነ በጣም ከባድ ነው። ወይዘሮ ሜላት ቀድማ መንቃት አለባት። ቢያንስ ሱቁስ እቃው ነው እንጂ ቤቱን ስላልገዛችው ማለት ነው። እና እንግዲህ የዚህ ነገር ሁሉ ቁልፍ ያለው ከድንብላል ላይ ነው። ድንብላል ነገሮችን ለሁሉም ሰው መናገር አለባት፣ ያየችውን ነገር በተለይ የወይዘሮ ባዩሽን ተንኮል የሰላምን ስልክ ስትጎረጉር እንደነበረና ፎቶውንም እንዳጠፋችው ለእሷ ነግራት ነበረ ካስታወሳችሁ። ፎቶ እንዳጠፋሁትም ሆነ ስልኩን እንደነካው እዚህ ክፍል እንደገባውም ለማንም ትንፍሽ እንዳትይ ብላ ነበረ ስታስፈራራት የነበረው።
እና እንግዲህ ይህንን ሚስጥር ለወይዘሮ ሜላት ከነገረቻት ወይዘሮ ሜላት ቤቱን በስሟ ከማዘሯ በፊት ትነቃለች ብዬ ተስፋ አድርጋለሁ። ያለዛ ግን በጣም ከባድ ነው የሚሆነው። ስለዚህ ድንብላል ሁሉንም ነገር መናገር አለባት። በእርግጥ በጣም ስላስፈራራቻትና ልትነግራት ስትል ደግሞ በጣም እንቅፋቶች ስለሚበዙ እስካሁን ሚስጥር አድርጋው ቆይታለች ማለት ነው። በእርግጥ ለአቶ መስፍንም ትንሽ ጫፍጫፉን ለመንገር ሞክራለች። ምናልባት ወይዘሮ ሜላት አሁን ላይ አእምሮዋ ላይ ትንሽ ጥያቄ ፈጥሮባታል። ምን ልትነግረኝ ነበር ልጅቷ ስለ ባዩሽ ምን ልትነግረኝ ነበር እያለች ደጋግማ እራሷን ስትጠይቅ ነበረ። ይሄ ደግሞ ጥርጣሬ እንዲኖራት ወይም ደግሞ የልጆቿ ፎቶ ነበረ ጠፋ ያሉት ነገር እውነት እንደሆነ እንዲመስል እያደረገች ነው ማለት ነው። ስለዚህ ወይዘሮ ሜላት ትንሽም ቢሆን ነቃ ማለት አለባት። በዚሁ ሁኔታዋ ከቀጠለች ግን እርግብ ሁለ ነገሩን ነው የምትወስድባት። እርግብ አሁን ላይ ቤቱን በስሟ እንድታዞርላት በትንሽ በትልቁ ከልጆቹ ጋር በመጣላትና ሰላምን እንትን በማለት በመበጥበጥ ከሰላም ጋር በመጣላትና ልጆቹ እንደማይወዷት በማስመሰል እዛ ቤት መውጣት ወይም ደግሞ ቤቱን በስሟ ለማድረግ መቼም ቢሆን አትተኛም ማለት ነው። ሳይደርሱባት ልጆቹንም ትረብሻለች፣ ቤቱንም ትበጠብጣለች ማለት ነው። ያ ነገር ደግሞ ወይዘሮ ሜላት ቤቱን በስሟ እንድታዞርላት ሊያደርጋት ይችላል። ስለዚህ ድንብላል የነገረቻትን ነገር ምንድን ነው ብላ በደንብ ማጤን አለባት ወይም ደግሞ መጠራጠር አለባት ማለት ነው። በእርግጥ ፎቶውን ካሳዩት 100% ታምናለች ማለት ነው። ወይዘሮ ባዩሽ ፎቶውን አምጥታ ካሳየቻት የልጅነቱን ወይም ደግሞ እርግብ ያው እንድታሳይ የምትደረገው እርግብ ስለሆነች ማለት ነው። እርግብ ያን ፎቶ ካሳየች ግን እናትየዋ የመጨረሻ ነው ማንንም ሰው የማታምነው። የምሬ ነው ምላችሁና ወይዘሮ ባዩሽ የማተኛም ሜላትም ደግሞ አልነቃችም ማለት ነው። በደንብ መንቃት አለባት። እና ድንብላል ደግሞ ድንብላል የኛ ድንብላል ድንቡሽቡሽ ማለት ነው እውነቱን መናገር አለባት። ያን ቤተሰብ መታደግ አለባት። እየሆነ ያለውን ነገር መናገር አለባት። ቁልፉ እሷ እጅ ላይ ነው ያለው። ወይዘሮ ሜላት በደንብ እንድትነቃ የምታደርገው እሷ ከተናገረች ብቻ ነው። ይህን ነገር ይዛው ዝም ካለች ግን ብዙ ነገር ይበላሻል። በተለይ ደግሞ ቤቱን በስሟ ካዞረችላት መመለስ የሚችል አይመስለኝም። ያኔ ደግሞ ወይዘሮ ሜላት ከሰረች ማለት ነውና ቀድማ መንቃት አለባት ባይነኝ። አቶ መስፍን ደግሞ ጉዳዩን በራሱ መንገድ እያጣራ ይገኛል። ያና ፎቶ ሴት ሊገኝ ይችላል። ስልኳ ጠፍቷል። ያላትንም ደግሞ አጥፍተውታን ከሰላም ስልክ ላይ ያለውን የት ሊገኝ ይችላል? ከማንም ጋር ፎቶ አልተነሳችውም። ምናልባት ግን social media የምትጠቀም ከሆነ social media ዋ ላይ ፎቶዋ ካልተገኘ በስተቀረ ሌላ ማስታወሻ የሚሆን ምንም ነገር የላትም፣ ወይም ደግሞ መረጃ ማለት ነው። እና እንግዲህ ውሉ ወይም ደግሞ የዚህ የሴራው ዋነኛ ጠንሳሽ ወይዘሮ ባዩሽ መሆኗን ደግሞ መርማሪዎቹ ወይም ደግሞ እና አቶ ኖላዊ እየደረሱበት ይገኛሉ። አቶ ኖላዊ እንግዲህ ረስተውት ነው እንጂ ከዚህ ቀደም መንገደኛ መስላ ስታዋራቸውና የት ሰፈር እንደሚኖሩ እየጠየቀቻቸው ነበረ፣ አቶ ኖላዊን ማለት ነው። እናሳቸውም እንግዲህ እኔ እንኳ እዚህ ነዋሪ አይደለሁም ወደ ደሴ ነኝ፣ እዚህ ለሕክምና መጥቼ ነው እያሉ ግን ያንን ቀን ረስተውት ካልሆነ በስተቀር እሳቸውም ያስታውሷታን ብዬ ተስፋ አድርጋለሁ። እና እንግዲህ ሌላው ደግሞ እርግብ ወይዘሮ ባዩሽ የአባቴ እህት ናት ማለቷ በደንብ መረጃ እንዲገኝ ያደርጋል ማለት ነው። ምክንያቱም የአባቷ እህት ሳትሆን እዛ ቤት ወይዘሮ ባዩሽ የወይዘሮ ሜላት የቅርብ ጓደኛ ወይም ደግሞ አስመሳይ ጓደኛ ማለት ነው። ምናልባትም እሷን ለመጣል እሷን ለማጥፋት ደፋ ቀና የምትል አስመሳይ ጓደኛ ብንላት ይሻላል ማለት ነው። ወይዘሮ ሜላት በጣም ነው የምትወዳት የምታምናት። ስለ እሷ ምንም ክፉ ቢነግሯት ራሱ መስለኝም ምክንያቱም እሷን ከመውደዷ እና በጣም ትወደኛለች ብላም ከማሰቧ ማለት ነው። እና ሰውን እንግዲህ እወደዋለሁ ነው እንጂ ይወደኛል ማለት በጣም ዘበት ነው ማለት ነው። እና እንደዚች አይነት ተንኮለኛ ጓደኛ ለዛውም አስመሳይ የማትነቁባት ከእንደዚህ አይነት ሰዎች ይሰውራችሁ። ያለዛ ግን በጣም ከባድ ነው። ሰው ለምን ጓደኛ እንደሚጠላ አሁን ነው እየገባኝ የመጣው። ልክ እንደዚህ አስመሳዮች በፍጹም አትነቁም። ሰዎች እንኳ ስለነሱ መጥፎ እንዲያወሩ አትፈልጉም። ምክንያቱም በጣም የሚታመኑ መልካም ሰው ነው የሚመስሉትና ከእንደዚህ አይነት ሰዎች ይጠብቃችሁ። በቀጣይም ሊፈጠር ይችላል። አቶ ቾምቤ ደግሞ ከእርግብ ጋራ ፍቅር የሚመስል ነገር ጀምረዋል። ያው ነገሩን ለማጣራት ነው። የእርግብ ግን እንትኗ ቀስ በቀስ እየወጣ ነው ጉዷ ማለት ነው። በቀጣይስ ወይዘሮ ሜላት ቤቱን ታዞርላት ይሆን ወይስ ትጠራጠራት ይሆን? አብረን የምናይ ይሆናል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ bye።